ሰላም ጤና ይስጥልኝ ተመልካቾቼ፣ እንዴት ናችሁ? ዛሬ አንድ አጠር ያለች መልእክት አለችኝ። እሱም የሚመለከተው የአማራ ልጆችን፣ የአማራ አክቲቪስቶችን ነው። በተለያየ በቲክቶክ፣ በትዊተር፣ በዩቱብ፣ በተለያየ platform ለአማራው ድምፅ እየሆናችሁ ያላችሁ በርካታ ልጆች አላችሁ። በዚህ ስራችሁ፣ በዚህ ትብብራችሁ እጅግ በጣም ትመሰገናላችሁ። በእውነት አዲሱ ትውልድ በጣም ነው ደስ የሚለው። ብዙ ትብብር አለ፣ መደጋገፍ አለ፣ ደስ ይላል። ግን በአንድ በኩል ደግሞ አንዳንድ ጊዜ ሰው አብሮ እንኳን ሲኖር ከአንድ ቤት ቤተሰብ ለቤተሰብ ይጋጫል እና አለመግባባት፣ በሀሳብ አንድ አለመሆን አለ አልፎ አልፎ ማለት ነው። ያ ማለት ግን መዳረሻችሁ አንድ ለሆነው ለአማራ ሕዝብ አንዳንድ ጊዜ የሚጎዳው ነገር አለ። እናንተ አንድ ሆናችሁ ስትቆሙና በትንሽ ነገር ስትበታተኑ አንድ አይደለም። በተቻላችሁ መጠን እንደው በዚህ ህዝብ መከራ ስም እንደው ልለመናችሁ፣ በተቻላችሁ መጠን አለመግባባት እንኳን ማለት ሊኖር ይችላል። በተቻላችሁ መጠን ግን ችግራችሁን በውስጥ ፍቱ። እውነት እንደው ችግራችሁን በውስጥ ፍቱ። በውስጥ በ group ተነጋገሩ፣ ፍቱ። ለምን ሁሉ ነገር አደባባይ ይወጣል እንዴ? የሆነ ነገር ስትጣሉ ዘላችሁ አደባባይ ነው መልስ የምትሰጡት። No፣ ይሄ ነውር ነው። ይሄ አማራዊ ስነ ልቦና አይደለም። እውነት ለመናገር እንዴ የሆነ መቻቻል የሚባል ነገር አለ። ድሮ እኮ እናቶቻችን ብዙ ችለው ነው አምስት፣ ስድስት፣ ሰባት፣ ስምንት ልጅ ወልደው ነው የሚኖሩት አይደለ? ብዙ ነገር ትዳራቸው ላይ በምናቸው ላይ ብዙ መከራ ችለው ነው አይደለ? አሁን ግን ትንሽ ነገር ሲኖር ያን ለዛ ሰው መልስ ለመስጠት የሚካሄድበት ነገር፣ ያ ሰው ደግሞ ወይ ጎጥ ውስጥ ይገባል፣ ያ group ይይዛል፣ ይሄ group ይይዛል። እዚህና እዛ ሆነን ስንወራወር ትልቁን የያዝነውን አጀንዳችንን እንጥላለን፣ ከስራ ወደኋላ እንቀራለን። እና እባካችሁ active የሆናችሁ ልጆች በተቻላችሁ መጠን ትልልቆቹን ታላላቆቻችሁን አክብሩ፣ ታናናሾችም ደግሞ ታላላቆቻችሁን አክብሩ። ትልቁ ትንሹን፣ ትንሹ ትልቁን ማክበር አለበት። የቀደሙትን ካላከበረ እኛ ደግሞ የሚቀጥለው ትውልድ አያከብረንም ማለት ነው። ስለዚህ መከባበር በጣም ያስፈልጋል። ትልቁ ነገር መከባበር ነው። እባካችሁ ችግራችሁን በውስጥ ፍቱ። በጣም ጥሩ ነው የምታራምዱት ነገር ደስ ይላል፣ ግን በውስጥ ፍቱ እባካችሁ። ሁሉ ነገር ውጭ አይወጣም። ሁሉ ነገር አደባባይ አይወጣም። ስንት ነገር አለ። ከጎረቤታችሁ ተማሩ እና ችግራችሁ።